بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله محمد وآله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማዓት ተከታታዮችና እንዲሁም ቪዲዮ የሚደርሳችሁ በያላችሁበት የአላህ ሱብሓነሁ ወተዓላ ጥበቃና እዝነት አይለያችሁ እላለሁ። ዛሬ በዚች አጭር ቪዲዮ ስለ Zoom app ነው የተወሰነ ነገር የማመላክታችሁ። በተለይ ኡስታዝ የሆናችሁ እና እንዲሁም ተማሪ፣ መምህርና ተማሪ የሆናችሁ በጣም ለእናንተ ወሳኝ የሆነ application ነው፣ ሊኖረን የሚገባ፣ ልንጠቀመው የሚገባ። አላህ ሱብሓነሁ ወተዓላ ከሰጠን አንድ ትልቅ ኒዕማ ደግሞ ይህንን አምጥቶልናል። ይህንን ኒዕማ በኸይር ነገር ላይ ልንጠቀመው ይገባል ማለት ነው ኢንሻአላሁ ተዓላ። ኢዘን የተለያዩ ደርሶችን ካስተማርን በኋላ፣ እኛም ከተማርን በኋላ፣ ኡስታዞችም ካስተማራችሁን በስከ መጨረሻ ለእኛ ለተማሪዎቻችሁ ምን ያክል ደረጃችን ምን ያክል እንደሆነ፣ ያስተማራችሁንን ትምህርት ምን ያክል እንደተገነዘብነው ለመረዳት በምትፈልጉ ሰዓትና ልትፈትኑን ስትፈልጉ በምን አይነት መልክ ልትፈትኑን ትችላላችሁ፣ እኛስ በምን አይነት መልክ ተማሪዎች መፈተን እንችላለን የሚለውን ኢንሻአላህ መምህሮች እንደዚሁም ደግሞ ልክ እንደኔ ተማሪዎችም እችን ቪዲዮ እንድትጋብዟት እስከ መጨረሻ ድረስ ላለውኝ። ታቢዑኒ ባዕደ አልፋሲል። ጠይብ አሕበቲ ፊላህ፣ እንግዲህ እንደምትመለከቱት ቀጥታ የምንሄደው ወደ Play Store ነው። በሞባይል ነው download እንዴት ማድረግ እንደምንችል የማሳያችሁ። أما ለኮምፒውተር ለላፕቶፓችንና እንዲሁም طبعا ለኮምፒውተራችን በአጠቃላይ link ኡን አስቀምጥላችኋለሁኝ። ቴሌግራም ላይ app ኡን እጭነውና ለእናንተ እንዳትቸገሩ ልክ ቴሌግራም ቻናሌ ላይ ገብታችሁ ጀማ ቲዩብ ላይ ቀጥታ download እንድታደርጉት link ኡ ወደ ቴሌግራም ቻናሌ እንዲያመጣችሁ ወደዚህ አምጥቶ እንድታገኙ ታደርጋለሁ ማለት ነው። በዚሁ አጋጣሚ ቴሌግራም ቻናሌን join በማለት ቤተሰብ እንድትሆኑ እላለሁ። የተለያዩ ሙሐደራዎች እና ትምህርቶች፣ ቋሚ ትምህርቶች ይለቀቁበታል። አብራችሁ እንድትከታተሉ ቤተሰብ ሁኑ እላለሁኝ። እንዲሁም ለዩቲዩብ ቻናሌ አዲስ የሆናችሁ subscribe እና እንዲሁም አስተያየታችሁን በ comment ግለጹልኝ ማለት ነው ኢንሻአላህ። أما لجوالنا ለሞባይላችን በቀጥታ Play Store ላይ ገብተን ZOOM ካለን በቀጥታ app ኡ ይመጣል ማለት ነው። ZOOM ካለን ማለት ነው። ይሄውና እዚህ ጋር እንደምትመለከቱት ቀጥታ download እናደርገዋለን። Link ኡን አስቀምጥላችኋለሁ ኢንሻአላህ ከቪዲዮ ታች ማለት ነው ቢኢዝኒላህ። በቀጥታ open ስንለው፣ فتح ወይም ስንለው በዚህ መልክ ይከፍትልናል። ኮምፒውተር يعني على الجوال። طيب ከዛ የምንጠቀመው Play Store ኣችን የተከፈተበትን email address የምናውቀው ከሆነ፣ ኮዱንም የምናውቀው ከሆነ፣ ኢሜይሉን በስነ ስርዓት የምናውቀው ከሆነ ቀጥታ በጉግል account ኣችን እንዲከፍት create እናደርገዋለን። አለያም ደግሞ አዲስ ለመክፈት ይሄኛውን በመጫን እዚህ ጋር ዓመተ ምህረት እና የተወለድንበትን ቀናቶች ከ20 ዓመት በላይ፣ ከ18 ዓመት በላይ መሆን መቻል አለበት። በቀጥታ እዚህ ጋር በመሙላት ወደ እንትን እንሄዳለን። ነገር ግን ቀለል ባለ መልክ ለእናንተ እንዲሆናችሁ ማሳያችሁ ቀጥታ Google account የምንጠቀምበትን እዚህ ጋር Zoom app ላይ እንድንጠቀምበት በቀላል system የሚሆነው እሱ ስለሆነ በቀኝ በኩል ያለችዋችን እንጫናታለን ማለት ነው። ስንጫነው حتى የፌስቡክ ኮዱን እና ኢሜይሉን የምናውቀው ከሆነ ፌስቡክን የሚያስመርጠን እንደምትመለከቱት፣ وكذلك ጉግልን ያስመርጠናል። እችኛዋን አላውቃት። طيب إذن ጉግሉን እጫነዋለሁ። ጉግልን በምጫነው ሰዓት ላይ እንደዚህ ያደርግና ያስመርጠኛል። ከዛ ኢሜይሌን እጫናለሁ ማለት ነው። የፈለኩትን ኢሜይል እጫናለሁኝ። ከዛም قم بتشغيله እያለኝ ነው እዚች ጋር ማለት ነው የምትመለከቷት፣ እሷን እጫናታለሁ። እሷን በምጫናት ሰዓት በዚህ መልክ ይከፍትልናል ማለት ነው። እነዚህ برنامج የምትመለከቷቸው እዚህ ፊት ለፊታችሁ ላይ ኮምፒውተሩም ጋር አንድ አይነት ናቸው ማለት ነው። እንደምትመለከቷቸው ኮምፒውተሩም ጋር አንድ አይነት ናቸው። ወደ ኮምፒውተሩ እንሂድና ላሳያችሁ።
ኮምፒውተሩ ላይ ልክ ስከፍተው ይኸው እንደምትመለከቱት አራት አሉ። እነዚህ እዚህ ሞባይሌም ላይ አራት አሉ ማለት ነው። ይችኛዋ ስሜ ማለት ናት። ከሞባይሉም ላይ አቡ ዑመር ብሎ you የሚለው በቅንፍ ውስጥ እሱ ነው ማለት ነው። እዚህ ጋር በዚህ መልክ አስቀምጦልኛል ማለት ነው። ከፈለግን profile እንደዚህ ማድረግ እንችላለን። يعني شيء بسيط هذا ما عليكم منه። طيب እዚህ ጋር ኮምፒውተሩ ላይ እንደምትመለከቱት ምናልባትም ኡስታዛችን የሚያስተምረን በኮምፒውተር ከሆነ እዚህ ጋር new meeting ነው። እሷን ነገር ይሆን እንጫናታለን ማለት ነው። New meeting የሚለውን ስንጫን طيب ልክ በዚህ መልክ ይከፍትልናል ማለት ነው። ከዛ join እንለዋለን። Join ስንለው ያው ካሜራውን ስለሚከፍትብን ካሜራዋን ይዣት ነው እንደዚህ አፍኛት ነው በእጄ። ካሜራዋን እዚህ ጋር X አደርጋታለሁ። خلاص እንዳትሰራ ሆነች ማለት ነው። እዚህ ጋር የምትመለከቷቸው ከታች ላይ እንትኖች አሉ። እዚች ጋር mic ነው። Mic አሁን አጠፋሁት፣ mic ኡን አበራሁት mic ኡን። طبعا mic ኡ ላይ እነዚህን እንትኖች select ማድረግ መቻል አለብን። ምናልባት እኔ ስላደረግኳቸው ነው፣ አለዛ ድምፅ ላይሰማ ይችላል። ይችን እና እዚህ ጋር ደግሞ እቺን ኮምፒውተራችን ላይ select ልናደርገው ይገባል። ከዛ ከፈለግን ካሜራ መክፈት እንችላለን፣ ካልፈለግን ደግሞ መዝጋት እንችላለን። አሁን እዚህ ጋር invite የሚል እዚህ ጋር የ friend ምልክት አለ። እሷ ላይ እንጫንና እዚህ ጋር ስንጫን እንደዚህ invite የሚል ይመጣል። Invite የሚለው እንጫናለን። ከዛም እዚህ ጋር ታች ላይ እንደምትመለከቱት copy live link እያለኝ ነው። Link ኡን copy አደርግና ምናልባት ኮምፒውተራችንን ከሞባይል ጋር አገናኝተነው ከሆነ በቀጥታ ወደ ዋትሳፕ ላይ ሂደን በቀጥታ መላክ እንችላለን ማለት ነው። ነገር ግን እኔ ቴሌግራም ላይ ልግባና ነው እንትን የማደርገው። ቴሌግራም ላይ paste አደርገውና እንደዚህ አሁን ወደ ሞባይሉ እንሄዳለን ኢንሻአላህ። እንደዚህ ካስቀመጥኩት በኋላ ወደ ሞባይሉ እንሄድ። ቴሌግራም ላይ እገባለሁ። ማለትም ያው በመጣበት link ኡ በመጣበት ቦታ እንሄዳለን። ከዛም በቀጥታ link ኳን እንጫናታለን። ከዛ Zoom እንመርጣለን። Zoom ስንመርጥ እዚህ ጋር wait እያለኝ ነው። ኮምፒውተሩ ላይ እንመልከት። ኮምፒውተሩ ላይ add me የምትልቻትና ቻለች add me እንላታለን። የዚህን ጊዜ ተቀበልኩት ማለት ነው። የፈለግኩት ተማሪ ያው ስሙም ይመጣልኛል طبعا እንትላለሁ ማለት ነው። አሁን እዚህ ጋር ኮምፒውተሩ ላይ አቡ ዑመር እዚህ ጋር ይላል፣ እዚህ ጋር አብደል ወሃብ ይላል። ሁለት ሰዎች አሉ። ሌላም ሰው ካለ እንደዚሁ ይደረድርልኛል ማለት ነው። ወደ ሞባይሉ ስመጣ ሞባይሉ እዚህ ጋር ልክ نفس الشيء ነው። طبعا ከኮምፒውተሩ ብዙም አይራራቅም። እዚች ጋር mic ነች፣ ይሄ earphone ምልክት ያለውን click እዚህ ጋር call الله أعلم ብቻ ነጩን እዚህ ጋር እንጫነዋለን። እዚህ ጋር ስንጫነው ድምፅ ያወጣል ማለት ነው። ድምፃችን ወደ እነሱ እንዲሄድ ያደርግልናል ማለት ነው። ወመሰለን እንደዚህ ተጫንኩት፣ አያችሁ እንትን አለ ማለት ነው። ድምፅ አስተጋባው። X አደረኩት። አሁን ከወደ ሞባይሉ ወደ ኮምፒውተር በሞባይልም share ለማድረግ ይችን እንጠቀማለን። ይችን ጫናትና ማለትም እኔ ከሆንኩኝ እንደ በሞባይሉ አሁን የማገናኘው እኔ ከሆንኩ በስልክ ከሆነ እችን እጫናታለሁ። እዚህ ጋር እኔ ስላላደለው ነው ምርጫ ይሰጠኛል። Screen ኡን ነው ወይ ምንድኑ ነው share ማድረግ የምትፈልገው ምንድን ነው ብሎ ያስመርጠኛል። Screen ኡን እላለሁ። ቀጥታ screen ኡ ወደ እነሱ ወደ ተማሪዎቹ ቀጥታ ይዘልቃል ማለት ነው። እኛ ደግሞ እንደ ተማሪዎች ኡስታዙ እኛን በሚጠራን ሰዓት ላይ screen ኡ አሁን በቀጥታ እዚህ ጋር የኮምፒውተሩ screen እንዲመጣ ላደርገው ነው። በሞባይላችን ሊሆን ይችላል እኛ የምንጠቀመውና معليش طيب مثلا በኮምፒውተሩ ወደ ኮምፒውተሩ እንሄድና እንየው። ኮምፒውተሩ ላይ እዚች እዚች ላይ የምትመለከቷት share screen የሚለውን እሱን ስንጫነው በዚህ መልክ ያመጣልናል ማለት ነው። ከዚያም በቀጥታ እዚች share የምትለዋን እሷን እጫናታለሁ። እሷን በምጫናት ሰዓት ላይ ስልኩን እንደምትመለከቱት ይሄውና ሙሉ ለሙሉ ኮምፒውተሩ መጣ ማለት ነው። የዚህኔ በምን አይነት መልክ መፈተን እንችላለን? ይሄው እንደምትመለከቱት መጽሐፍ እየገለጥኩ ነው። ይሄው እንደምትመለከቱት እንግዲህ በዚህ መልክ አለ። እዚህ ጋር ከፈለግን እንደዚህ link እንደዚህ በቀስት እያሳየናቸው የማይለያቸው ከሆነ ወደ ላይ እንደዚህ እንጫነውና እዚህ ጋር ቀለም እንመርጣለን። Color እንመርጣለን ከፈለግን ቀይ color የፈለግነውን የተመቸንን፣ እንደዚሁም መጻፊያዎችን እንመርጣለን። ከዛ እኔ እንደዚህ ይዣለሁ ማለት ነው። አሁን ተማሪው ይሄን እንዲቀራ ከፈለኩኝ በቀጥታ ይሄን እንደዚህ አድርጌ አንብብላለሁ ማለት ነው። ልክ ሞባይሉ ላይ እንደምትመለከቱትም ከፈለኩ ይሄ እንዲነበብ ይሄ እንደዚህ አድርጌ ይሄን አንብብላለሁ፣ እንደዚህ አድርጌ ይሄን አንብብላለሁ። ከፈለኩ ይሄ እንዲነበብ በቃ ወደ ሌላ መሻገር በምፈልግ ሰዓት ላይ እዚች ጋር መጣና delete አረግና ቀለሙን እቀይራለሁ ማለት ነው። እዚህ ጋር መጥቼ እችን እጫናታለሁ፣ መልሼ ይጠፋል። ከዛ መሻገር እንችላለን ማለት ነው። እንዲሁም ደግሞ ቀስቱ ስለሚመች እችን ቅራ እያለን በቀስት ማመላከት እንችላለን። ሞባይል ሲሆን ግን ጫፍ ላይ እስከ ጥግ በኩል ላይ እንደዚሁ ያስመርጣል። ልክ እንደዚህ ቀለም ነገር ያስመጣል። ያን ቀለም በመያዝ ይኸውና ስልኩ ላይ እንደምትመለከቱት በዚህ መልክ እሷን እንትን ብለን color መርጠን ልክ ነፍሰ እያሰመርን እንዲፈተኑ እናደርጋለን ማለት ነው። أحبابي الكرام ትንሽ ያው ረዘም ሊልባችሁ ነው። ፈአተመና ልክ ስንጨርስ stop share እዚህ ጋር የሚለውን እንጫናለን። በቀጥታ share የተደረገውን ነገር መለስን screen ኑን ማለት ነው። ከዛም መውጣት ስንፈልግ ኡስታዙ ባለበት ኮምፒውተር ላይ ወይም ስልኩ ላይ ይቆያል። እኛ ተማሪዎች ለመውጣት ስንፈልግ ልክ ስልኩ ላይ እንደምትመለከቱትኝ leave የምትላለች ማለት ነው። Leave ነው leave የምትል በቀይ ማለት ነው። ያዝና እዚች ጋር leave እችን ማለት ነው። እችን እንጫናታለን ማለት ነው። እሷን ስንጫናትኝ ይኸው በቀይ በትልቁ ይመጣል። ያኔ እንወጣለን ማለት ነው። Link ኡን ለሌላ ሰው አሁንም ከላክንለት እኛ እየተቀበልን ማንኛውንም ተማሪ በዚህ መልክ መፈተን እንችላለን። በጣም ቀላል ነው። ከዛም ደግሞ በጣም ጥሩ የሆነ እንትን ነው ማለት ነው። ልክ እኛ ስንጨርስ ደግሞ ኮምፒውተሩ ላይ በዚህ መልክ እንደዚህ አድርገን end እንለዋለን። خلاص በዚህ መልኩ ጨረስን ማለት ነው። ኢንሻአላህ ፈተናውን በዚህ መልክ አጠናቀቅን ማለት ነው የሚሆነው بإذن الله عز وجل። ኢንሻአላህ ይሄንን ያላችሁን ምናልባት ትንሽ ፈጠን ያልኩት በአጭር ደቂቃ ውስጥ ለማስረዳት ስለፈለኩኝ ነው። بإذن الله عز وجل አንዳንድ ያልገባችሁ ነገር ካለ በ text መጠየቅ ትችላላችሁ። Comment ላይ ያላችሁን አስተያየትም መናገር ትችላላችሁ። وبالله التوفيق። والسلام عليكم ورحمة الله وبركاته።